የዮሐንስ ራእይ ምዕራፍ 1 ከቁጥር 1 ጀምሮ እናነባለን። እኔ ቀለል ባለ አዲሱ ትርጉም አነብላችኋለሁኝ። የዮሐንስ ራእይ እንደኔ ዮሐንስ ወንጌል እንዳትከፍቱ። ይህ ራእይ በቅርብ ጊዜ ውስጥ የሚሆነውን ነገር ለአገልጋዮቹ እንዲያሳያቸው እግዚአብሔር ለኢየሱስ ክርስቶስ የሰጠው ነው። ኢየሱስ ክርስቶስም መልአኩን ልኮ ለአገልጋዩ ለዮሐንስ ይህን ራእይ ገለጠለት። ዮሐንስም ስለ እግዚአብሔር ቃልና ኢየሱስ ክርስቶስ ስላስተማረው እውነት እንዲሁም ስላሳየው ነገር ሁሉ መሰከረ። ይህ ሁሉ የሚፈጸምበት ጊዜ ቅርብ ስለሆነ ይህን የትንቢት ቃል የሚያነብ የተባረከ ነው። እንዲሁም የትንቢቱን ቃል የሚሰሙና በትንቢቱ ውስጥ የተጻፈን የሚፈጽሙ የተባረኩ ናቸው። ከዮሐንስ ስለ ሰባቱ የእስያ አብያተ ክርስቲያን ካለው ከነበረውና ከሚመጣው ከእግዚአብሔር በዙፋኑ ፊት ካሉት ከሰባቱ መንፈሶች እንዲሁም ከሞት በመነሳት በኩር ከሆነው የምድር ነገሥታት ገዢ ታማኝ ምስክር ከሆነው ከሚወደንና በደሙ ከኃጢአታችን ነፃ ካወጣን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የኢየሱስ ክርስቶስን አባት እግዚአብሔር እንድናገለግል ንጉሶችና ካህናት ስላደረገን ለኢየሱስ ክርስቶስ ክብር ኃይል ለዘላለም እስከ ዘላለም ዓለም ይሁን፣ አሜን። እነሆ በደመና ይመጣል፣ የወጉት ሰዎች እንኳን ሳይቀሩ ሰው ሁሉ ያየዋል። የምድር ሕዝቦች ሁሉ በእርሱ ምክንያት ያለቅሳሉ። ይህ ነገር እውነት ነው። አሜን። ያለው የነበረው የሚመጣውም ሁሉን የሚችል ጌታ እግዚአብሔር አልፋና ኦሜጋ የመጀመሪያውና የመጨረሻው እኔ ነኝ ይላል። በኢየሱስ ክርስቶስ የመከራውና የመንግስቱ እንዲሁ የትዕግስቱ ከእናንተ ጋር ተካፋይ የሆንሁ እኔ ወንድማችሁ ዮሐንስ በእግዚአብሔር ቃልና በኢየሱስ ምስክር ምክንያት ታስሬ ፍጥሞ በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ተመስጦ ላይ ሳለሁ የእምብልታ ድምፅ የሚመስል ታላቅ ድምፅ ከበስተኋላዬ እንዲህ ሲል ሰማሁ። የምታየውን በመጽሐፍ ጽፈህ ወደ ሰባቱ አብያተ ክርስቲያን ማለትም ወደ ኤፌሶን፣ ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮን፣ ወደ ሰርዴስ፣ ወደ ፊላደልፊያና ወደ ሎዶቅያ ላክ። ማን እንደተናገረኝ ለማወቅ ወደ ኋላዬ ዘወር አልኩ። ዞር ባልኩ ጊዜም ሰባቱ የወርቅ መቅረዞችን አየሁ። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። እርሱ እስከ እግሩ የሚደርስ ረጅም ልብስ የለበሰ ደረቱን በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉር በረዶን እንደሚመስል ሱፍ ነጭ ነበር። ዓይኖቹ እንደ እሳት ነበልባል ነበሩ። እግሮቹም በእሳት ፍም ውስጥ እንደነጠረ ናስ ይመስሉ ነበር። ድምፁም እንደ ታላቅ የፏፏቴ ውሃ ድምፅ ነበር። በቀኝ እጁ ሰባት ኮከቦችን ይዞ ነበር። በሁለት በኩል ስለት ያለው ሰይፍ ከአፉ ይወጣ ነበር። ፊቱም በሙሉ ድምቀቱ እንደሚያበራ ፀሐይ ነበር። ባየሁትም ጊዜ እንደሞተ ሰው ሆኜ በእግሩ ስር ወደቅኩ። እርሱ ግን ቀኝ እጁን በላዬ ጭኖ እንዲህ አለኝ፣ አትፍራ፣ የመጀመሪያውና የመጨረሻው እኔ ነኝ። እኔም ሕያው ነኝ። ሞቼ ነበር፣ ነገር ግን እነሆ ለዘላለም ሕያው ነኝ። በሞትና በሲኦል ላይ ሥልጣን አለኝ። እንግዲህ ያየኸውን ሁሉ ከአሁን በኋላ የሚመጣውን ጻፍ። በቀኝ እጄ ያየሃቸው የሰባቱ ኮከቦችና የሰባቱ የወርቅ መቅረዞች ምስጢር ይሄ ነው። ሰባቱ ኮከቦች የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞችም ሰባት አብያተ ክርስቲያናት ናቸው። ስለተነበበው ስለ እግዚአብሔር ቃል እግዚአብሔር ስም የተመሰገነ ይሁን። አሜን። እጅግ በጣም አስደናቂ ነው የምንመለከተው የዮሐንስ ራእይ። ከዛሬ ጀምሮ እስኪያልቅ ድረስ በጣም በእርጋታ ነው የምንማረው። ለመጨረስ ሳይሆን ለማወቅ፣ ለመጨረስ ሳይሆን ለማወቅ፣ ይሄኛውን ጨርሰን ሌላኛውን ለመውሰድ፣ እኔም ይሄኛውን ጨርሼ ቀጥሎ ምን አደርጋለሁ ሳይሆን ለማወቅ የምንማረው ሁላችንም ማለት ነው፣ ለመረዳት ማለት ነው። ስለዚህ የዮሐንስ ራእይ መጽሐፍ የሚባለው መጽሐፍ መጽሐፍ ቅዱሳችን በጣም አስደናቂ መጽሐፍ። በተለምዶ እንደዚህ ይባላል። ሰይጣን ክርስቲያኖች እንዳያነቡ ከሚፈልጓቸው መጽሐፍት መካከል የመጀመሪያውና ቀዳሚው ዮሐንስ ራእይ ነው ነው የሚባለው።
እና ብዙ ሰዎችን ዮሐንስ ራእይን እንዳይረዱና እንዳያነቡ ሰይጣን ይዋጋቸዋል። ለምን ቢባል ይላሉ ይህንን ሐሳብ የሚያቀርቡ ሰዎች፣ የዮሐንስ ራእይ የነገሮች ሁሉ መጨረሻ እንዳለ፣ ለኃጢአት መጨረሻ እንዳለ፣ ለክፋት መጨረሻ እንዳለ፣ ለምድር መጨረሻ እንዳለ፣ ለሰማይ መጨረሻ እንዳለ፣ ለሰይጣን ለራሱ መጨረሻ እንዳለ እና ለክፉ ሰዎች ለኃጢአተኞች መጨረሻ እንዳላቸው ያስተምራል። ከዚህም የተነሳ ሰዎች የዚህ ዓለም ጉዳይ መጨረሻ አለው የሚለውን ነገር እንዲያውቁ ሰይጣን አይፈልግምና በአንክሮ ይዋጋል ማለት ነው። ስለዚህ ብዙውን ጊዜ ከዮሐንስ ራእይ አይሰበክም፣ ከዮሐንስ ራእይ አንማርም፣ ለዮሐንስ ራእይ ብዙም ትኩረት አንሰጥም። ዮሐንስ ራእይ ሲነበብ አንድ horror ፊልም ያየን ይመስለንና እንደነግጣለን፣ ደግሞ እንጨነቃለን። ይህ በፍጹም ተገቢ ያልሆነ አመለካከት ነው ማለት ነው። ስለዚህ ዮሐንስ ራእይን ማወቅ ለአንድ ክርስቲያን በጣም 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 ደግሜ እላለሁ በጣም አስፈላጊና መሰረታዊ ነገር ነው። ዛሬ ስለ ዮሐንስ ራእይ በደንብ ቀጥለን በምናብራራ ሁሉ እንዲገባን የዮሐንስ ራእይ መግቢያ ነው ዛሬ የምንማረው። ሰዓት ካለን ምዕራፍ 1ንም እንመለከታለን። የመጀመሪያው የምንመለከተው ሁልጊዜም እንደምናደርገው የዕብራውያንን መልእክት ስንማር እንዳደረግነው የዮሐንስ ራእይ ጸሐፊው ማን ነው? ጸሐፊው ማን ነው? ዮሐንስ ነዋ ብለን መተው አንችልም። ማን ነው ብለን ማሰብ ይኖርብናል ማለት ነው። የዮሐንስ ራእይ እንደሚነግረን የዮሐንስ ራእይን የጻፈው ራሱ ዮሐንስ ነው። ለምን ብትሉት በዮሐንስ ራእይ አራት ጊዜ የዮሐንስ ራእይ ጸሐፊ ዮሐንስ የሚባል ሰው እንደሆነ ተገልጿል። አራት ጊዜ። የመጀመሪያው የዮሐንስ ራእይ ምዕራፍ 1 ከቁጥር 1 ላይ እንዲህ ይላል፣ ኢየሱስ በመልአኩ ልኮ ለባሪያው ለዮሐንስ አመለከተ የሚል ጥቅስ እናገኛለን። ሲቀጥል ራእይ ምዕራፍ 1 ከቁጥር 9 ላይ እንደገና እንዲህ የሚል ጥቅስ እናገኛለን። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት የሚል እናገኛለን። በሶስተኛ አሁንም በቁጥር 9 ላይ እኔ ወንድማችሁ የሆንሁ ከእናንተ ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ይላል። ሶስተኛ ጊዜ ዮሐንስ ተብሏል። አራተኛ ጊዜ በዮሐንስ ወንጌል ምዕራፍ 22 ከቁጥር 8 ላይ ይህንም ያየሁትና የሰማሁት እኔ ዮሐንስ ነኝ። ስለዚህ እነዚህ አራት ጥቅሶች እንደሚያሳዩን ከሆነ የዮሐንስ ራእይ ጸሐፊ ራሱ ዮሐንስ ነው። ግን የትኛው ዮሐንስ ነው ጥያቄ? የትኛው ዮሐንስ? የትኛው ዮሐንስ ነው ካላችሁ መጽሐፉ ከተጻፈላቸው ክርስቲያኖች ጋር አብሮ መከራ የሚቀበል ነቢይ የሆነ ዮሐንስ ነው። ግን ማን ነው? እሱን ነው አሁንም ማናውቀው ማለት ነው። ስለዚህ ምዕራፍ 1 ከቁጥር 9 እና 22:9 ላይ እኔ ከእናንተ ጋር አብሬ መከራውን መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ አለ። ስለዚህ አንድ ዝም ብሎ ዮሐንስ ሳይሆን፣ አፍሪካዊ ዮሐንስ ሳይሆን፣ ኢትዮጵያዊ ዮሐንስ ሳይሆን፣ የኤዥያ ዮሐንስ ሳይሆን፣ ዝም ብሎ ተራ ዮሐንስ ሳይሆን የመጀመሪያዎቹ ሰዎች የዮሐንስ ራእይ ከተጻፈላቸው ሰዎች ጋር አብሮ መከራን እየተቀበለ የነበረ አንድ ዮሐንስ የሚባል ሰው ነው። ይሁን እንጂ የትኛው ዮሐንስ እንደሆነ አሁንም አናውቅም። ብዙ ሰዎች ይሄ ሌላ ዮሐንስ ነው እንጂ የክርስቶስ ደቀ መዝሙር የሆነ ዮሐንስ አይደለም በማለት ሐሳብ ያነሳሉ። ምክንያቱም ዮሐንስ በሚል ስም የተጠሩ በጣም በርካታ ሰዎች ስለነበሩ ነው ማለት ነው። ምክንያቱም አባቱ ስም አልተጠቀሰም መጽሐፍ ቅዱስ ውስጥ ነው። ስም ከስም ጋር እንዳይዘበራረቅ አሁን እስከ አያት ድረስ ስማችሁን ጻፉ ይባላል። እስከ አያትም ተመሳሳይ የሆነ ሰው ሊኖር ይችላል ተብሎ እንደገና አሻራ ያስፈልጋል። ይሄኛው ዮሐንስ እኔ ዮሐንስ አለ እንጂ ዮሐንስ እንትና ብሎ አባቱን አልተናገረም።
አያቱንም አልተናገረም፣ አሻራውም የለንም። የትኛው ዮሐንስ ነው አናውቅም። የትኛው ዮሐንስ ነው? ብቻ ዮሐንስ ነው። አንዳንድ ሰዎች ይህ ሐዋርያው ዮሐንስ ሳይሆን በጥንት ዘመን የነበረ የቤተ ክርስቲያን ሽማግሌ አንድ ዮሐንስ የሚባል ሰው ነው በማለት ሐሳብ ይሰጣል። ከዚያ መካከል አንድ ዲዮኔስዮን የተባለ አፍሪካዊ ጳጳስ ነው፣ ስሙ ዮሐንስ ነው አንደኛው በማለትም መከራከሪያ ያቀርባል። ለምንድን ነው ዮሐንስ ወንጌል ከጻፈው ዮሐንስ ተጨማሪ አንደኛ፣ ሁለተኛ፣ ሶስተኛ መልእክት ድረስ ከጻፈው ዮሐንስ ጋር አንድ አይነት ዮሐንስ ነው ለማለት የተቸገሩት ከተባለ አጻጻፍ ነው። ምክንያቱም ሐዋርያው ዮሐንስ ዮሐንስ ወንጌል ጽፏል፣ አንደኛ ዮሐንስ መልእክት ጽፏል፣ ሁለተኛ ዮሐንስ መልእክት ጽፏል፣ ሶስተኛ ዮሐንስ መልእክት ጽፏል። እዚህ ዮሐንስ ራእይ ከተጻፈው ጋር ሲያዩት የግሪከኛ ቋንቋ ጥራት አጻጻፍ በሚወዳደርበት ጊዜ አይመሳሰልም። የዮሐንስ ራእይ አጻጻፍ በጣም የጠለቀ ነው። ስለዚህ ይሄን የጻፈው አይደለም ይሄኛውን የጻፈው፣ ምክንያቱም ያኛው የጻፈው ትንሽ ረቀቅ ይላል የሚል idea ያቀርባሉ፣ ሐሳብ ያቀርባሉ ማለት ነው። ምንም እንኳን ጸሐፊው ራሱን ዮሐንስ እንደሆነ ቢናገርም በመጽሐፉ ውስጥ የተገለጸው በርካታ እውነታዎች ቤተ ክርስቲያን በተለምዶ ዝም ብሎ ዮሐንስ ሳይሆን ይሄ ሐዋርያው ዮሐንስ ነው ያሉትን እንድንቀበል የሚደግፈን ብዙ መረጃዎችን እናገኛለን ማለት ነው። ስለዚህ እኛ ቀስ ብለን ደግሞ ጸሐፊው ሐዋርያው ዮሐንስ ነው ወደሚለው ሐሳብ እያዘነበልን እንመጣለን ማለት ነው። አንደኛ የተናገረውና የጻፈው እንደ ሐዋርያዊነት ስልጣን ነው። እንደ ሐዋርያዊነት ስልጣን መናገር የሚችለው ራሱ ሐዋርያው ዮሐንስ ብቻ ነው። ስለዚህ ጸሐፊው ሐዋርያው ዮሐንስ እንደሆነ እናስባለን። ሁለተኛ ምክንያታችን በሰባቱ አብያተ ክርስቲያናት ዘንድ በቅርብ የሚታወቅ ሰው ነው። ስለዚህ በሰባቱ አብያተ ክርስቲያናት ውስጥ ሐዋርያው ዮሐንስ በቅርብ ይታወቃል። ምክንያቱም ከነሱ ጋር በጣም ይግባባል። በትንሹ እስያ በዚያን ዘመን ከነበሩ ሰዎች መካከል በታሪክ የሚታወቀው የበለጠ close የሆነው አሁንም የክርስቶስ ኢየሱስ ደቀ መዝሙር የነበረው እንዲሁም ኢየሱስ ይወደው የነበረው ደቀ መዝሙር ብሎ ራሱን ይጠራ የነበረው ራሱ ሐዋርያው ዮሐንስ ነው። ሌላኛው የብሉይ ኪዳን መጽሐፍትን በጣም ጠንቅቆ የሚያውቅ ነው። ያ መሆኑ ደግሞ አሁንም ይህ ሰው የሐዋርያው ዮሐንስ እንደሆነ እንድናስብ ያደርጋል። ምክንያቱም ከክርስቶስ ደቀ መዛሙርት መካከል ዮሐንስ የፈሪሳውያንም ወገን ስለነበር ስርዓቱንም ጠንቅቆ ያውቅ እንደነበር ከነሱም ጋራም ወዳጅ እንደነበር እንዲሁም በአግባቡ ከመጽሐፍ ቅዱሳችን ማግኘት እንችላለን ማለት ነው። ሌላኛው ለምስክርነቱ የተሰደደ የቤተ ክርስቲያን መሪ ነበር። ስለዚህ እነዚህ አራት ምክንያቶችን ስናይ የዮሐንስ መልእክት ጸሐፊ ራሱ ክርስቶስ ይወደው የነበረው ደቀ መዝሙር የተባለው ከ12ቱ ሐዋርያት መካከል አንደኛው ዮሐንስ እንደሆነ ማሰብ መቀበል እንችላለን ማለት ነው። ስለዚህ እነዚህ ሁኔታዎች በተሻለ መልኩ የሚያመለክቱት ጸሐፊው ራሱ ሐዋርያው ዮሐንስ እንደሆነ ማለት ነው። ስለዚህ ሐዋርያው ዮሐንስ ማን ነው ካልን ደግሞ ሐዋርያው ዮሐንስ ዘብዴዎስ የሚባል አባት ያለው ከ12ቱ ሐዋርያት መካከል አንዱ የሆነ ሰው ነው። ማርያም የምትባል እህት የነበረችው የሰሎሜ ልጅና በዚያውም ለኢየሱስ የአክስቱ ልጅ ሳይሆን አይቀርም ተብሎ የሚገመት የአቶ ዘብዴዎስ ልጅ የወይዘሮ ሰሎሜ ልጅ ነው ዮሐንስ ማለት ነው። የዮሐንስ አስተዳደጉ ምን ይመስላል ካል ኢየሱስን በመከተል ብዙ መከራ እስኪቀበል ድረስ የባለጠጋ ልጅ ነበር። አባቱ በጣም ሀብታም ከመሆኑ የተነሳ ባሪያዎችን ይገዛ ነበር። ይህንን ከመጽሐፍ ቅዱስ ማግኘት እንችላለን ወይ ከተባለ አዎ፣ ዮሐን ማርቆስ ወንጌል ምዕራፍ 1 ከቁጥር 20 ላይ ይህንን እናገኛለን። ማርቆስ ወንጌል ምዕራፍ 1 ከቁጥር 20 ላይ እንዲህ የሚል እናገኛለን። ኢየሱስም ወዲያውኑ ጠራቸው፣ እነርሱም አባታቸውን ዘብዴዎስን ከሰራተኞች ጋር በጀልባው ላይ ትተውት ኢየሱስን ተከተሉት ይላል። ተከተሉት ይላል። ስለዚህ ከሰራተኞች ጋር የሚለው የዮሐንስ አባት አቶ ዘብዴዎስ በጥንት ዘመን ባለጠጋ ስለሆነ ብዙ ባሪያዎችን ይገዛ ነበር፣ ያስተዳድር ነበር። የሀብታም ልጅ ጌታ ጠርቶ በዋጋ እንዲከፍል አንከራተተው። ጌታ የድሃ ልጅ ብቻ የሚጠራ ሳይሆን የሀብታም ልጅንም የሚጠራ ጌታ ነው። አሜሪካ የሚልክ ብቻ ሳይሆን አፍሪካም የሚልክ ጌታ ነው። ከተማ የሚልክ ብቻ ሳይሆን ገጠርም የሚልክ ነው። የገጠር ልጆችን ብቻ አገልጋይ የሚያደርግ ሳይሆን እንደናንተ የአዲስ አበባ ልጆችንም ሙሉ ጊዜ አገልጋይ ማድረግ የሚችል ጌታ ነው። ምክንያቱም የሀብታም ልጅ ጠርቶ በፍጹም ድህነት ውስጥና በመከራ ውስጥ አልፎ ጌታን እንዲያገለግል አድርጓል። በጥንት ዘመን የሰው ብልጥግና የሚወሰነው ብዙ ሰው ገዝቶ የራሱ አሽከር በማድረግ ነው። ስለዚህ ጸሐፊው ማን ነው? የዮሐንስ ራእይ የሚባለው በአፈ ታሪክ በቤተ ክርስቲያን እንደሚነገረው እኛም ብናምን የማይጎዳን የክርስቶስ ኢየሱስ ደቀ መዝሙር የነበረ ከ12ቱ ሐዋርያት አንዱ የሆነ ራሱን በዮሐንስ ወንጌል ኢየሱስ ይወደው የነበረው ደቀ መዝሙር ብሎ ይጠራ የነበረ ሐዋርያው ዮሐንስ ዘብዴዎስ የሚባል ሰው ነው ማለት። ስለዚህ ጸሐፊው ማን ነው የሚለውን በዚህ መልኩ ካየን ርዕስ የዮሐንስ መጽሐፍ ርዕስ ምን ይላል? የዚህ መጽሐፍ ርዕስ ያኛው የዮሐንስ መልእክት ይላል። ቀጣዮቹ የዮሐንስ ወንጌል ይላል አንድኛው። ይሄኛው ደግሞ የዮሐንስ ራእይ። ምንድን ነው ራእይ? ምንድን ነው ራእይ? ራእይ የሚለው ቃል በግሪኩ መጽሐፍ ኤፓካሊፕስ ይባላል። ራእይ የሚለው ቃል በግሪኩ ቃል ኤፓካሊፕስ ይባላል። ኤፓካሊፕስ ማለት ትርጓሜው መገለጥ ማለት ነው። መገለጥ ማለት ነው። ስለዚህ ኤፓካሊፕስ ነው በግሪኩ መጽሐፍ ዮሐንስ በጻፈበት original የዮሐንስ ኤፓካሊፕስ ይባላል። የዮሐንስ መገለጥ ወይም መግለጥ ወይም የተገለጠ ማለት ነው። እሺ ኤፓካሊፕስ ማለት መገለጥ ነው ብለናል። መገለጥ ራሱ ምንድን ነው? መገለጥ ራሱ ምንድን ነው? መገለጥ ማለት በአዲስ ኪዳን እግዚአብሔር ሰው ሊደርስባቸው የማይችላቸውን መለኮታዊ ምስጢራትን መግለጡን ያመለክታል ማለት ነው። መገለጥ ማለት እግዚአብሔር በአዲስ ኪዳን ሰው ሊደርስባቸው የማይችላቸውን መለኮታዊ ምስጢራትን መግለጡን ያመለክታል ማለት ነው። ስለዚህ የዮሐንስ ራእይ መገለጥ ማለት የመልአክ መገለጥ አይደለም፣ የእውቀት መገለጥ አይደለም፣ የፍልስፍና መገለጥ አይደለም፣ የተሰወረ ነገር መገለጥ አይደለም። መለኮታዊ ነገር እግዚአብሔር ሰዎች በምርምራቸው ሊደርሱ የማይችሉትን ነገር መግለጡን ያመለክታል። መግለጡን ያመለክታል። ባለፈው በነበረን በኮንፈረንስ ጊዜ እጅግ በጣም አስደናቂ ነገር ተምረን ነበር። ስምዖን ጴጥሮስ ኢየሱስ ክርስቶስን አንተ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስ ምን አለ? ስምዖን ይህን ለአንተ ሥጋና ደም አልገለጠልህም፣ በሰማያት የሚኖረው ማን እንጂ አባቴ እንጂ። ስለዚህ ምን ማለት ነው? ኢየሱስ የእግዚአብሔር ልጅ መሆኑን ኢየሱስ መሲህ መሆኑን በዓለም ላይ መግለጥ የሚችል አንድም ሰው የለም ከእግዚአብሔር በቀር። ለዚህም ነው በትምህርት ቤት ካልኩሌማችሁ ውስጥ ስለ ኢየሱስ ጌትነት የሚናገር የሌለ መሆኑ። ለዚያ ነው የዓለማችን አስደናቂ አእምሮ ያላቸው ሰዎች ጭምር ከሃዲ የሆኑ። ለዚያ ነው የፊዚክስና የሂሳብ ሊቃውንት ስለ ኢየሱስ ማብራራት የማይችሉ። ለዚያ ነው ሰባኪያን እሱ ካላብራራ በቀር መናገር የማይችሉ። ለአንድ ሰው ኢየሱስ የእግዚአብሔር ልጅ መሆኑን መግለጥ የሚችለው the only ሰማይና ምድርን የፈጠረ ማን ነው? እግዚአብሔር ነው ማለት ነው። እግዚአብሔር። ስለዚህ መግለጥ ማለት ሰዎች በምርምራቸው ሊደርሱ የማይችሉትን ነገር ነው። የማይችሉት እስከ ዛሬ ገነት አለ የለም የሚለው ከሳይንቲስቶች አቅቷቸዋል። ሲኦል አለ የለም የሚለውም አቅቷቸዋል።
በቅርብ ጊዜ አንድ መላምት ማውራት ጀምረዋልና ቪዲዮ እየተመለከትኩ ነበር። እየቆፈርን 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 ወደ ውስጥ ስንሄድና በማዳመጫ ስንመለከት ከመሬት ውስጠኛው ክፍል ላይ ጩኸት ሰሙ። የስቃይ ጩኸት፣ ሲኦል ሳይኖር አይቀርም አሉ። መጽሐፍ ቅዱስ ከዚህ በታችም ነው ብሎ ብቻ አይናገር። ምን ማለት እንደፈለጉም አልገባንም ምንም። በጣም ሲኦል ከመሬት በታች በኩል አለ ቢባል እንኳን ቆፍሮ በፍጹም መድረስ አይችሉም። ሰሞኑ ሳነብ ነበርና የመሬት radius እስከ 6000 ኪሎ ሜትር ይደርሳል ይባላል። 6000 ኪሎ ሜትር ይደርሳል። በጣም ሰፊ ነው። እስከ ዛሬ ድረስ ሰዎች ለማዕድን ፍለጋ የቆፈሩት በጣም ትንሽ ነው። በጣም ትንሽ ነው። ስለዚህ ያን ያህል በጣም ረጅም ኪሎ ሜትር ሰንጥቆ መድረስ አይችሉም። በጣም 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 ሩቅ ነው። ይሄን ሁሉ ሺህ ኪሎ ሜትር ማለት ሺህ ኪሎ ሜትር በጣም ከባድ። ስለዚህ ምን ማለት ነው? ሲኦልን እንኳን መኖሩን የገለጠልን ሰማይንና ምድርን የፈጠረ የሰራዊት ጌታ እግዚአብሔር ነው እንጂ እኛ ማወቅ አንችልም። ገነት መኖሩንም ማወቅ አንችልም። ስለዚህ ዮሐንስ ራእይ ማለት ሰው በራሱ ምርምር መድረስ የማይችለውን አስደናቂ ነገር እግዚአብሔር አምላክ ምን ማድረጉን ነው? መግለጡን ነው። አሜን አሜን። ለነዳጅ ፍለጋ እስካሁን ድረስ የተቆፈረው ረጅሙ የጉድጓድ ጥልቀት ይላል ከ13 እስከ 17 የሚደርስ ኪሎ ሜትር ነው የተባለው ማለት። ስለዚህ በጣም ገና ነው ማለት ነው። በምድራችን ላይ በጣም ከፍተኛ ማዕድን ያለው ለመሬት መካከለኛው ቦታ ላይ ነው ይላል። ግን ማንም መድረስ አይችልም ነው የሚባለው ማለት ነው። ያ ለምንድን ነው የሆነው ሲባል የሳይንስ መላምት ድሮ ዓለም ውሃ ነበረች እና በኋላ ስትረጋ ጠንካራ ጠንካራ ነገር መካከል ላይ ነው የረጋው አሉ። ይሁን አይሁን እንጂ ምንም የምናውቀው ነገር የለም። እኛ እግዚአብሔር አንዳንድ ሲሰጠን ለሆዳችን እንበላለን፣ ምንም አናውቅም። ምክንያቱም ቀጣዩ በአምላካችን እጅ ላይ ነው ያለው ማለት። እኛ ግን ከመሬት በታች ምን አለ የሚለው ነገር በእጅጉ የሚያሳስበን ሰዎች ሳይሆን ከሞት ባሻገር ገነት አለ ገሃነም አለ የሚለውን ትምህርት የምናስተምር ሰዎች ነን ማለት ነው። ይህንን በመናገራችን ኋላ ቀሮች እንደሆነ የሚያስቡ ሰዎች እኛ ወደ ደረስንበት ቦታ መረዳት መድረስ ስላቃታችን ነው። ስለዚህ በእኛ ሀገር ያቃተንን ነገር ሁሉ ኋላ ቀር በማለት ወይም ስህተት ነው በማለት ማጣጣል የተለመደ ነው። አንድ ወንድም አንድ ጊዜ በቅርብ ጊዜ አንድ የሚደንቅ ነገር ነው የተናገረኝ አለ። ዋና ዋና የቃለ ሕይወት መሪዎች በተገኙበት ቦታ ለምን እንደሆነ ባላውቅም እሱም ከመካከላቸው አንዱ ነውና ስለ አንተ ወሬ ተነሳ አለ። ጥቂት የማይባሉ ሰዎች አንተን ጥሩ አስተማሪ ነው፣ ጌታ ይባርከው በማለት ሲናገሩ፣ ጥቂት ሰዎች ደግሞ በመቃወም ይናገሩ ነበር አለ። የሚያሳዝነው ነገር የሚቃወሙ ሰዎች አንተን በውል የማያውቁ ሰዎች ነበሩ አለ። እና ሲከራከሩ መሀል ላይ እጄን አነሳሁና አንድ ጊዜ ልናገር አልኩኝ አለ። አሁን እናንተ ከምታወሩት ሰው ጋራ እኔ ከ2 ዓመት የበለጠ ጊዜ ቁጭ ብዬ እሱ አስጠንቶኝ መጽሐፍ ቅዱስ አጥንቼ ያለሁኝ፣ አስተምሮኝ ተምሬ ያለሁኝ፣ ጤነኛ ለመሆኑ እኔ መመስከር እችላለሁኝ አልኩኝ አለ። እና ከሚወዱ ሰዎች መካከል አንዱ ይሄ እኮ ነው እንግዲህ ስለ ሞቱ የሚመሰክሩ አንዳንድ በመካከላችን አሉ እንደሚል ቃል የሚል ጥቅስ ጠቀሱ አለ። ከዚያ መጨረሻ ላይ እንዲህ የሚል ምክር ለገስኩኝ አለ። እናንተ አስፈራቸውን የምትቃወሙበት ዋናው ምክንያት እሱ ወደ ደረሰበት መጽሐፍ ቅዱስ መረዳት አንብቦ ለፍቶ መድረስ ስለሚያደክማችሁ እሱን መቃወም ቀላል ስለሆነ ነው አልኳቸው አለ። ያንን ሲነግረኝ እውነት እኔም እንደዚያ ሆኜ አውቃለሁ ወይ ብዬ እሱ ስለ እኔ ጠበቃ መቆሙን ትቼ እኔ ራሴን መገምገም ጀመርኩ አለ። ብዙውን ጊዜ እኛ እኛን ያቃተንን ነገር እንነቅፋለን። ይሄ እውነት ነው ማለት ነው። እውነት እንደኔ ቤት የሌላችሁ የቤት ተከራይ ከሆናችሁ መጽሐፍ ቅዱስ ውስጥ የምትወዱት ጥቅስ መካከል ጥሩ ሕንፃ ስታዩ ድንጋይ በድንጋይ ላይ ሳይፈርስ አይቀርም የሚለው ያ ከእጦት የመነጨ እንጂ ቆንጆ ቤት ከመጥላት የመነጨ አይደለም። መንፈሳዊነት ተጠናውቶኝ ሳይሆን ቤት የለህም ቤት የለህም ብሎ ለሚከሰኝ ሰይጣን ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብል ያረካኛል ብዬ ነው ማለት። መማር ያቃተን እንደሆነ የተማሩትን ማብጠልጠል የዘንድሮ ዲግሪ እኮ ተራ ነው ማለት፣ መጸለይ ያቃተን ከሆነ ይንጫጫሉ እንጂ ውስጣቸው አልረሰረሰም ማለት፣ ማወቅ ካቃተን ያወቁ ሰዎችን ደረቆችና ፈላስፋዎች ናቸው ብሎ ማንቋሸሸ። ስልጣን ላይ መውረድ ካቃተን፣ መውጣት ካቃተን ሙሰኛና አጭበርባሪ ናቸው አይከርሟትም ማለት የተለመደ የምድራችን ትችት ነው። ስለዚህ ሰማያዊ ነገር ሁሉ ጊዜ የሚገለጥልን እግዚአብሔር አምላካችን ሲገልጥልን እንጂ እኛ በራሳችን አይደለም። ስለዚህ ዮሐንስ ራእይ ማለት ሰዎች በተፈጥሯቸው ማግኘት የማይችሉትን ነገር እግዚአብሔር ራሱ ሲገልጥ፣ አሜን አሜን። የዚያ ነው ስላቃታቸው ነው ሊነቅፉን የሚፈልጉት ማለት ነው። አእምሮ የጎደለን እንደሆነ የሚሞክሩት ማለት ነው። አንድ ሰው አሜሪካ ነገር አንድ ወጣት አገኘና ስለ ኢየሱስ ክርስቶስ ሲመሰክርለት ልጁ ስቆ እንደዚህ ይላል፣ አባቴ አያቴ የክርስቶስን ወንጌል ሰበከ አለ። አባቴ ደግሞ የሶሻሊስትን ወንጌል ሰበከ፣ እኔ ደግሞ ዲሞክራሲ ነው የምሰብከው አለ። ስለዚህ ክርስትና old fashion ነው አለ። ክርስትና old fashion ም አይደለም፣ new fashion ም አይደለም፣ ዘላለማዊና የጸና ነገር ነው። ማን ነው የገለጠልን ካላችሁ ራሱ እግዚአብሔር። አሜን አሜን አሜን። አንዳንድ ጊዜ በመጽሐፍ ቅዱስ ውስጥ በፍጹም ስለማይገባችሁ ጥቅሶች ተንበርክካችሁ ጸልያችሁ ታውቃላችሁ? እኔ ከሁሉም ጥቅሶች መካከል የተሻለ የምታውቃቸው የትኛዎቹ ናቸው ብላችሁ ከጠየቃችሁኝ ሙሉ በሙሉ ባይሆንም የተሻለ መረዳት አለኝ የምለው መረዳት አቅቶኝ ተንበርክኬ ስለጸለይኩባቸው ጥቅሶች የበለጠ አውቃለሁ። እና ተንበርክኬ ግራ ገባኝ፣ ይሄስ ምን ለማለት እንደሆነ ብዬ ስለጸለይኳቸው ነገሮች እኔ በማይገባኝ መልኩ የሰራዊት ጌታ እግዚአብሔር አስረድቶኛል ማለት ነው። ስለዚህ ማን ሲገልጥ ነው ራእይ የሚሆነው? እግዚአብሔር ሲገልጥ ማለት። ስለዚህ ራእይ ማለት ሽፋን ማንሳት፣ መግለጥ፣ ማሳየት የሚል ትርጉም አለው ማለት ነው። ራእይ ማለት ሽፋኑን ማንሳት፣ መግለጥ፣ ማሳየት። ሽፋኑን ማንሳት፣ መግለጥ፣ ማሳየት። ራእይ ማለት apocalypse፣ ሽፋኑን ማንሳት፣ መግለጥ፣ ማሳየት። አሁን አሁን እየቀረ መጣ እንጂ ድሮ ድሮ ድራማ ሲሰራ፣ ትወና ሲሰራ አስቀድሞ መድረኩ በመጋረጃ ይዘጋ ነበር፣ ከዳር እስከ ዳር። ያ ከፈረንጆች የኮረጅነው ነው። አሁን አሁን እየተውነው መጣ። ራሳችን መጥተን እንቀመጣለን። ያኔ መጋረጃ ከዳር እስከ ዳር ግጥም ብሎ ሲዘጋ ከጓሮ በኩል ባለው በር ድራማ የሚሰሩ ሰዎች ይመጡና ተጣሞ የሚቀመጥ ተጣሞ፣ ሽማግሌ መስሎ የሚቀመጥ ሽማግሌ፣ አጫሽ መስሎ የሚቀመጥ አጫሽ፣ ጠንቋይ መስሎ የሚቀመጥ ጠንቋይ፣ መልአክ የሚመስል መልአክ መስሎ ከተቀመጠ በኋላ ደወል ሲደወል ፈገግ ተብሎ አንድ ጊዜ ሲከፈት ሽፋኑ ሲነሳ ውስጥ ያለውን ትወና ማየት ይችላል። ራእይ ማለት እየተደረገ ነው፣ እየተከናወነ ነው፣ ላይ ግን አይታየንም። ሰማይና የምድር ፈጣሪ ጌታ እግዚአብሔር መጋረጃውን በማንሳት እዩ ማለት። አሜን አሜን። ስለዚህ እዩ አለን ማለት ነው። አሁን ነገ የሚሆነው ምን እንደሆነ እኛ አናውቅም። እግዚአብሔር ሽፋን ካነሳ ግን ማየት እንችላለን። ካለ ክርስቲያን በቀር በዓለም ያሉ ሰዎች ሁሉ ቀጥሎ ምን እንደሚሆን አያውቁም። እኛ እናውቃለን። ለምንድን ነው የምናውቀው? ሽፋን ተነስቶልናል። እኛ ቀጥሎ ምንድን ነው? ዓለም ታልቃለች። ቀጥሎ ትቀልጣለች። ቀጥሎ ፀሐይ ይወድቃል። ቀጥሎ ከዋክብት ይወድቃሉ። ቀጥሎ መሬት ይናወጣል። ከዛስ ኢየሱስ ይመጣል። 1000 ዓመት እንነግሳለን። ዘላለም ቤታችን ይላል። ለዘላለም አንሞትም። የማያምኑት ገሃነም ይገባሉ። ይሄ ካለ ክርስቲያን በቀር በሁሉ ፊት የተጋረደ ነገር ነው። እግዚአብሔር ግን በቃሉ አማካኝነት ሽፋኑን ምን አደረገልን? አነሳልን፣ ማየት ቻልን። ስለዚህ በዚህ መጽሐፍ ቅዱስ ውስጥ መጋረጃውን በማንሳት በሰማይ የከበረውን ክርስቶስን እንድናየውና በዓለምም ውስጥ የሉዓላዊ ዓላማዎቹን ፍጻሜ የማሳየት ዕድል ይከፍትልናል። ስለዚህ መጋረጃው ሲነሳ አንደኛ ማየት የምንችለው በሰማይ የከበረውን ኢየሱስን ነው። ሃሌሉያ።
ከመስቀል በኋላ ምን አለ? ዙፋን አለ። ከውርደት በኋላ ምን አለ? ክብር አለ። የእሾህ አክሊል ከመልበስ በኋላ ምን አለ? የንጉሥ አክሊል መልበስ አለ። ደም ግባት ከማጣት በኋላ ምን አለ? ፊቱ እንደ ፀሐይ የሚያበራበት አለ። ልብሱ በጠባቂዎች እጅ ወድቆ ዕጣ ከተጣጣለ በኋላ ምን አለ? ማንም አጣቢ አጥቦ ማንጣት የማይችለው ንጹሕ ልብስ አለ። ከመንከራተት በኋላ ምን አለ? ጠላቶቹን የእግሮቹ መረገጫ ማድረግ አለ። ከመስቀል በኋላ ምን አለ? በአብ ቀኝ መቀመጥ አለ። ስለዚህ እንዴት ነው ያየነው? ሽፋን ሲነሳ ይሄ ነው። በአንድ ክርስቲያን ሕይወት ውስጥ ክርስቶስ ተሰቀለ እንደሚለው ሁሉ ክርስቶስ ተነሳ በአብ ቀኝ አለ የሚለው መሰረታዊ ነው። ምንም እንኳን የክርስቶስ ሕይወት በሽንፈት የተጀመረ፣ በግርፋት የተጀመረ፣ በራብ የተጀመረ፣ በፈተና የተጀመረ፣ በመንከራተት የተጀመረ፣ በመሰቀል የቀጠለ፣ በመቀበር የዘለቀ ብቻ ሳይሆን በትንሣኤ የተጠናቀቀ፣ በዕርገት የተካተተ፣ በአብ ቀኝ መቀመጥን የያዘ አስደናቂ ታሪክ ነው። ስለዚህ ይህንን የሚያሳየን ምንድን ነው? ማን ነው ከተባለ ራእይ ነው ከፍቶ። ስለዚህ ዮሐንስ ራእይ ስታዩት በአብ ቀኝ የተቀመጠውን ኢየሱስን ታዩታላችሁ። ከግርማ ፊቱ ጋር ታዩታላችሁ። በአስደናቂ እግሮቹ ታዩታላችሁ። እንደ ብዙ ውኆች ሆነው ድምፁን ታዩታላችሁ ማለት ነው። ይሄ ብቻ አይደለም። በዓለም ውስጥ ስለሚፈጸሙ ስለ ወደፊት ዓላማዎች ሽፋን ያነሳል ዮሐንስ ራእይ ማለት ሽፋን ያነሳል። ወደፊት ስለሚሆኑ ነገሮች ሽፋን ያነሳል። ምን ይሆናል ቀጥሎ? ሽፋን ያነሳል። እንዲህ እየሆነ ይቀጥላል። ሽፋን ያነሳል። አመፃውም እንደዚህ ሽፋን ያነሳልናል። ክርስቲያን እንደተረገጠ ይቀጥላል። ሽፋን ያነሳል። ምን ይሆናል ቀጥሎ? እግዚአብሔር ለሚያምኑትና ለማያምኑ ሰይጣን ዲያብሎስን ጨምሮ ምን አቅዷል? ሽፋን ያነሳልናል፣ ያሳየናል ማለት ነው። ስለዚህ በራእይ መጽሐፍ እግዚአብሔር እርሱ እስከገለጣቸው ጊዜ ድረስ ከሰው ልጆች ተሰውረው የነበሩትን የተወሰኑትን መንፈሳዊ እውነታዎች፣ ስለ ወደፊት ጉዳዮች የሚናገሩትን ትንቢቶችን ለዮሐንስ ሲገልጥ እንመለከታለን። ግን ለምንድን ነው እግዚአብሔር ያንን የሚያደርገው? እግዚአብሔር እነዚህን እውነታዎችን የሚገልጸው የማወቅ ጉጉታችንን ለማርካት አይደለም። የማወቅ ጉጉት ሁላችንም ቀጥሎ ምን እንደሚሆን ማወቅ እንፈልጋለን። ምን አይነት አሟሟት እንደምትሞቱ ማወቅ ሁላችሁም ትፈልጋለን። ሀብታም ሆናለሁ አልሆንም በዚህ ስራ የሚለውን ብታውቁ ደስ ይላችሁ። አሁን የአዲስ አበባ ሕዝብ ለምንድን ነው በጣም ትንቢት የሚወደው? ነብዩ ፊት ነብዩ ሲመላለስ የተቁለጨለጨ አይን አይኑን አይን አይኑን ይነካኛል ወይ አይነካኝም ወይ ያልመጣ እንባንም ጭምር እንደ ማልቀስ የሚለው ለምንድን ነው? ይሄ የተጸለየ ጨርቅ ነው ሲባል ተሻምቶ የሚገዛው ለምንድን ነው? እኛ ቃለ ሕይወት ጋር ሲመጣ ደግሞ መባ ማይሰጠው ለምንድን ነው? እኛ ጋር ሰዓት አርፍዶ ይመጣል፣ እዛ ሌሊት ሄዶ የሚቀመጠው ለምንድን ነው? ምን ጌታ ኢየሱስ ክርስቶስ እየመጣ በእግር እየተመላለሰ ሰዎችን ስለሚዳስስ ነው ወይ? የእግዚአብሔር ቃል ከኛ የተሻለ ስለሚማሩ ነው? ቀጥሎ ምን እንደሚሆኑ ለማወቅ ሌላ ምን ቀጥላችሁ እናንተ ምንም አትሆኑ፣ ትሞታላችሁ፣ ትቀበራላችሁ፣ ኢየሱስ ይመጣል፣ ትሄዳላችሁ። እኛ አንዳንድ ጊዜ እግዚአብሔር ዘላለማዊ ነገር ነግሮን እያለን በተራ ነገር እንለከፋለን። በፍጹም ይሄ ተገቢ አይደለም። አሁን አሁን የመጣው አሰራር እንዴት ነቢዩ መጥቶ ገና ጥቁር ነገር አንተ ፊት አያለሁ ካለ ራሱ "Please prophesy, man of God" ብሎ ይወጣል። ጥቁር ነገሩ ይገል የሚያድን ይሁን ለምን ሰው የወደፊት ጉዳዩ ለማወቅ ታላቅ ጉጉት በውስጡ አድሯል። በዚያ ሁሉ የነቢያት ዋጋ ከአስተማሪዎች ዋጋ ይበልጣል። ምክንያቱም ተፈላጊ ናቸው። እንደ አስተማሪዎች ስልክ አይደለም ስልካቸው የሚጮኸው፣ ቀን ከማታ ጮኸ አያልፍም። መጽሐፍ ቅዱስ ውስጥ ከተገለጠው ይልቅ የኛው ደስ ይላል። ነግሬያችኋለሁ ብዬ አስባለሁ። አንድ ጊዜ አንዲት እህት ደወለች። አላውቃትም ማን እንደሆነች። ለዛ ነው የምነግራችሁ። እናንተ የነገራችሁት ምስጢር ቢሆን አልነግርም። እዚህ ቆሜ መድረክ ላይ ትናገራለህ እያሉ ነው ብዙ ጊዜ ሰዎች ምስጢር የሚናገሩት። እኔ የሰው ምስጢር ተናግሬያለሁ እንዴ የማላውቃቸው ካልሆነ በቀር። ስለዚህ መናገር የፈለጋችሁት ካለ አትፍሩ። አላውቃትም። ስልክ ደወለችልኝ። አስፈራቸው ነህ? አዎ። እና ያን ወቅት ላይ ከማስተማር ይልቅ በትንቢትና በጸሎት አገልግሎት ነበር ማገለግለው። ያ እንግዲህ የጌታ ፈቃድ ነው። አሁን እንዳስተምር የጌታ ፈቃድ ነው። አንድ ቀን ደግሞ ወደዚህ መለስ ይሆናል። እሱ በሱ እጅ ነው የሚሆን፣ ሁለቱም ያው ዋና የጌታ ቃል ነው ብዬ አስባለሁ። አስፈራቸው እንዴት ነህ? ደህና፣ እግዚአብሔር ይመስገን። ሁለት አራት ወንዶች ጠይቀውኛል አለች። ግን ከአራቱ ለየትኛው እሺ ማለት እንዳለብኝ ግራ ገብቶኛል አለች። እሺ እና ጸልይልኝ አለች። እሺ ጸልይልሻለሁ፣ ችግር የለውም አለች። ስልክ ዘጋው። መቼ ልስማ አለ። መቼ ልደውል አለ። ምኑ? አይ እሺ ተመልሼ መቼ ልደውል? በተመቸሽ ሰዓት አለ። እኔ አልገባኝም ነበር። ልክ ቀጣይ ቀን ተንበርክኬ ነበርና 8 ሰዓት አካባቢ ቀን ስልክ ጮኸ። አንስቼ ሳወራ እኔ ነኝ ባለፈው አራት ወንዶች ጠይቆኝ መወሰን አቃተኝ ያልኩህ ልጅ አለ። ደህና ነሽ? እንዴት ነሽ? እግዚአብሔር ጸለየ? አዎ። ምን አለ? ማ? እግዚአብሔር። ለካ እሷ ከአራቱ መካከል አንደኛውን የተሻለውን በመገለጥ አይቼ እንድነግራት ነው ማለት እና አሰብኩና ወዲያውኑ መጣ። ምን እንዳለች ታውቂያለሽ? ጌታ አለ። ከአራቱ መካከል የበለጠ የምትወጂውን አንዱን አግቢ ይልሻል በቆሮንቶስ መጽሐፍ መሰረት። ስለዚህ አሁን ስለ ትዳር ማየት የለብንም። አንዳንድ ሰዎች እንዴት ነው ሚስት ያገባው? 7 ዓመት ጸልዬ፣ ጾም ጸሎት ይዤ፣ በህልም አይቼ። ሚስት ለማግባት 7 ዓመት የሚያጸልይ ነገር የለም። ሲቀጥል ህልም የሚያሳይ ነገር የለም። መጽሐፍ ቅዱስ በግልጽ ተናግሯል። ክርስቲያን ይሁን እንጂ የወደደችውን ታግባ አለ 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 አለ። እግዚአብሔር እናንተን ሲፈጥር ያንተ ሚስት ብሎ የፈጠራት ሴት ዓለም ላይ የለች። እኛ ነን የምንመርጠው። በዚህ ጋር ሚሊዮን ሴቶች አሉ፣ በዚህ ጋር ሚሊዮን ወንዶች አሉ። ክርስቲያን የሆነ አንድ ለአንድ ይመራረጥ። እሱ የእግዚአብሔር ፈቃድ ነው። ከአንድ በላይ አይቻልም፣ ብዙ መያዝ አይቻልም። አንድ አንድ ነው የተባለው። ስለዚህ መገለጥ አትዩ። እግዚአብሔር ቀጥሎ ምን እንደሚሆን ለዚህ አይደለም በፍጹም ዮሐንስ ራእይን የሰጠው። ዓለም ምን ይሆናል? ዓለም ምን ይሆናል? ዓለም ምን ይሆናል? በፍጹም ስለ አሜሪካ መንግስት ለመናገር አይደለም መጽሐፍ ቅዱስ ዋናው ዓላማ። የዮሐንስ ራእይ የተሰጠበት ዋናው ምክንያት የማወቅ ጉጉታችንን ለማርካት ሳይሆን እነዚህ ትንቢቶች እስኪፈጸሙ ኢየሱስ ክርስቶስ እስኪመለስ ድረስ በተቀደሰ አኗኗር እንድንኖር እና ተግባራችን እንድናከናውን። ዮሐንስ ራእይ የተሰጠበት ትልቁ ምክንያት የዓለም የመጨረሻ ዕጣ ፈንታ አውቃችሁ ዓለም ለምን እንደሚሆን ያውቀዋለሁ እያላችሁ እንድትለፈልፉ ሳይሆን፣ እያሉ እንድንለፈልፍ እንድናወራ ሳይሆን ክርስቶስ እስኪመጣ ድረስ እስከ ዓለም ፍጻሜ ድረስ በተቀደሰ አኗኗር እንድንኖርና የዕለት ተዕለት ተግባራችን እንድናከናውን ነው። ስለዚህ ለቅድስና እንዲጠቅመን ነው ዓለም ያልቃል ያለ። ሆዳሞች ሆነን ሰዎችን እንዳንጨርስ ነው ህንፃው ይፈርሳል ያለ። በስልጣናችን ተመክተን ሰዎችን እንዳንገድል ነው መንግስትም ስልጣንም ያልፋል ያለ። በምርምራችን ሰክረን እግዚአብሔር የለም እንዳንል ነው solar system ሁሉ ይናጋል ያለ። ዋናው ዓላማው ለእሱ ተቀድሰን እንድንኖር የዕለት ተዕለት ተግባራችን እንድናከናውን እንጂ ጌታ ሊመጣ ነው ብለን ደግሞ ስራችን እንድናቆም አይደለም። ማርቲን ሉተር ጌታ ኢየሱስ ዛሬ ይመጣል ቢባል ምን ትሰራለህ ሲባል 50 ዓመት የሚቆይ apple ተክላለሁ። ምን ማለት ነው? ስራዬን በጭራሽ አላቆምም። አንዳንድ ሰዎች እንደዚህ ብሎ ይናገራል። አይ አንተ ሳትወለድም በፊት ሰሞኑ ጌታ ይመጣል ሲባል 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 ነው ይመጣል። እንደዚህ እንድንል አይደለም ዮሐንስ ራእይ መጥቷል እኮ ቀላል መጥቷል። እኛ ሳንወለድ በፊት ክርስቶስ ይመጣል የሚባለውን የሰሙ ሰዎች መጥቶላቸዋል። ህልም የለም። ስንት ሰው ነው የሞተው? የለም። አሁን እኛ ነን ያልነው ይመጣል በቅርብ ቀን እያለ። ሁል ጊዜ ጌታ ኢየሱስ በቅርብ ቀን ይመጣል የምንለው ለዓለም ሁሉ የሚመጣበትን ዳግመኛ ምጽአቱን ብቻ ሳይሆን እኛም በግላችን ሞተን መምጣቱን ጭምር ነው የምንናገረው ማለት ነው። መጥቷል። በጣም ብዙ ሰው ነው በቅጽበት እየሞተ ያለው። አንዳንዱ በመኪና አደጋ ይሞታል።
አንዳንዱ በተቀመጠበት ይሞታል፣ አንዳንዱ በተኛበት ይሞታል፣ አንዳንዱ ሲራመድ ይሞታል። አሁን እናንተ መቼ እንደምትሞቱ በጌታ በኢየሱስ የሞት አገልጋዩ ምን እንደሆነ አሳስቶ ሞት ሞት ያስወራል ካላችሁ አይወጋም፣ አይወጋም። እየለመለመ ነው የመጣው። ስለዚህ የዮሐንስ ራእይ እግዚአብሔር ሽፋኑን ያነሳበት ትልቁ ምክንያት ይሄ ነው። እሺ፣ ሌላኛውን ነገር ደግሞ የበለጠ ለመረዳት መጽሐፉ የተጻፈበት ጊዜ ምን ይመስላል የሚለው ነው። መቼ የምንለው መቼ ነው የተጻፈው የሚለው ነው። መቼ ነው የተጻፈው ማለት የራእይ መጽሐፍ የተጻፈው ስደት በክርስቲያኖች ላይ በጸናበት ጊዜ መሆኑ በጣም ግልጽ ነው። በዚያን ጊዜ ዮሐንስ ለእምነቱ በፍጥሞ ደሴት ወይም በትንሹ እስያ አጠገብ ባለች ትንሽ ደሴት ውስጥ ሆኖ እንደሆነ መጽሐፍ ቅዱሳችን ይናገራል። ስለዚህ ታስሮ ነው ማለት ነው። ታስሮ ነው ማለት ነው። እኔ ወንድማችሁ የሆንኩ ከእናንተ ጋር አብሬ መከራውንና መንግስቱን ኢየሱስ ክርስቶስን ትዕግስት የሚካፈል አለ ቁጥር 9 ላይ። ስለዚህ በታላቅ መከራ ውስጥ ሆኖ ነው። ስለዚህ ወቅቱ በጣም በጣም አስቸጋሪ የሆነ የስደት ወቅት ነው ማለት ነው። በጥንት ዘመን ሰው እንዳያመልጥ የሚያስቡትን እስረኛ ደሴት ውስጥ ወስዶ ያስራሉ። ምክንያቱም ዙሪያው ሁሉ ውሃ ስለሆነ ማምለጥ በፍጹም አይቻልም ማለት ነው። ስለዚህ በዚህ ጊዜ እሱም እስር ውስጥ በነበረ ጊዜ በኢየሱስ ክርስቶስ የመከራውና የመንግስቱ እንዲሁም የትዕግስቱ ከእናንተ ጋር ተካፋይ የሆንኩ እኔ ወንድማችሁ ዮሐንስ በእግዚአብሔር ቃልና በኢየሱስ ምስክርነት ምክንያት ታስሬ ፍጥሞ በምትባል ደሴት ነበርኩ። ስለዚህ ወቅቱ ራእዩን ያየው እሱ ጭምር የታሰረበትና በጣም አደገኛ ወቅት ነበር ማለት ነው። ይሄ ብቻ ሳይሆን አንድ አንቲጳስ የሚባል የክርስቶስ አገልጋይ የሆነ የቤተ ክርስቲያን መሪ ጭምር ከስደቱ የተነሳ የተገደለበት እጅግ በጣም አስቸጋሪ የሆነ ወቅት ነበር ማለት ነው። ስለዚህ በጣም ከባድ በሆነ ወቅት ላይ ነው ይሄ ራእይ ወደ ዮሐንስ የመጣው። ይህንን የምናገኘው ዮሐንስ ራእይ ምዕራፍ 2 ከቁጥር 13 ላይ ነው። እንዲህ ይላል፣ አንተ የሰይጣን ዙፋን ባለበት ስፍራ መኖርህን አውቃለሁ። ይሁን እንጂ ስሜን አጥብቀህ ይዘሃል፣ በእኔ ላይ ያለህን እምነት አልካድክም። ታማኝ ምስክሬ የነበረው አንቲጳስ ሰይጣን በሚኖርበት በእናንተ ከተማ በተገደለ ጊዜ እንኳን በእኔ ማመንህን አልተውክም። ስለዚህ ራእይ ምዕራፍ 2 ከቁጥር 13 ላይ የቤተ ክርስቲያን መሪ የነበረ አንድ ታማኝ የክርስቶስ ምስክር የሆነ አገልጋይ የሆነ አንቲጳስ የሚባል ሰው የተገደለበት አደገኛ የስደት ወቅት እንደሆነ በግልጽ ይነግረናል። በግልጽ ይነግረናል። ይህ ብቻ ሳይሆን ከታሪኩ ስንመለከት ሁለት ጊዜ በመጀመሪያው ክፍለ ዘመን ከተነሱ 10 ከሚያህሉ ስደቶች ሁለቱ በጣም ጠንካራና ሰፊ በነበሩበት ጊዜ ነው ይሄ መጽሐፍ የተጻፈው ማለት እንጂ እያደረጉ ሳይሆን በታላቅ መከራ ውስጥ እያለፉ ነበር ማለት። አንደኛው አንድ ኔሮ የሚባል ሰው ከ54 እስከ 68 ዓመተ ምህረት የነገሰ ሰው። ይህ ኔሮ የሚባል የሮም ንጉስ ገዢ በጣም ለግል ዝናው ከፍተኛ ቦታ ይሰጥ ነበር። ለግል ዝናው በጣም ከፍተኛ ቦታ ከመስጠቱ የተነሳ ስሙን የሚያስጠሩ ትልልቅ ሐውልቶችን በየከተማው ሊገነባ አሰበ። እሱ ትልልቅ ሐውልቶችን ሊገነባ የፈለገበት ቦታ ላይ ግን ድሃ የሆኑ ዜጎች እዚያ ሰፍረው ይገኛሉ። እነዚህን እንዴት ላንሳ ብሎ አስበና መኖሪያቸው ላይ መንደራቸው ላይ እሳት ለቀቀ። ማታ 3 ያ የተለቀቀው እሳት እየተፋፋመ ይሄድና ጠቅላላ የሮም ከተማን አካለለ። በብዙ ሺህ የሚቆጠሩ ሰዎች የሞቱበትና ብዙ ንብረት የወደመበት እሳት ነው። ከተማ ውስጥ ያሉ ሰዎች ይህንን ጉድ የሰራብን ኔሮ ነው ብለው ንጉሱ ላይ ሲነሱ፣ ንጉሱ ደግሞ ከዚያ ወቀሳ ለማምለጥ ሲል ይህን እሳት የለኮሱት ክርስቲያኖች ናቸው ብሎ አስወራ።
ይህን እሳት የለኮሰው ክርስቲያኖች ናቸው ብሎ ሲያስወራ ሰው በቀላሉ አመነ። ምክንያቱም እንደዚህ ብሎ አስወራ። ክርስቲያኖች ገሃነመ እሳት አለ፣ ገሃነመ እሳት አለ፣ ገሃነመ እሳት አለ የሚሉት አልሆን ስላለ ለማሳመን ከተማችንን አቃጠሉ ብሎ አስወራ። ከዚህ የተነሳ ክርስቲያኖች ላይ አደገኛ የሆነ ስደት መጣ። የቤተ ክርስቲያን ታሪክ እንደሚነግረን ጴጥሮስም የተሰቀለው ጳውሎስም የተቀላው በዚያን ዘመን ነበር። ስለዚህ በጣም አደገኛ ጊዜ ነው ማለት ነው። ይሄ ጊዜ እጅግ በጣም አደገኛ እንደሆነና እየቀረበ እንደመጣ ተረድቶ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 4 ላይ እንዲህ ሲል ተናግሯል። እስቲ ከፍተን እናነባለን። አንደኛ ጴጥሮስ ምዕራፍ 4። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 12 ጀምሮ እስከ 19 እንዲህ ይላል ቃሉ። ወዳጆች ሆይ፣ እንደ እሳት በሚፈትን መከራ ውስጥ ስትገኙ ያልተለመደ እንግዳ ነገር እንደደረሰባችሁ አድርጋችሁ አትደነቁ። ይልቅስ የክርስቶስ ክብር በሚገለጥበት ጊዜ እጅግ ደስ እንዲላችሁ የእርሱ መከራ ተካፋዮች በሆናችሁበት መጠን ደስ ይበላችሁ። ስለ ክርስቶስ ስም ብትሰደቡ የክብር መንፈስ ማለት የእግዚአብሔር መንፈስ በእናንተ ላይ ስለሚያርፍ ደስ ይበላችሁ። ከእናንተ ማንም መከራ ሲቀበል እንደ ነፍሰ ገዳይ፣ እንደ ሌባ፣ እንደ ወንጀለኛ በሰው ጉዳይ ጣልቃ እንደሚገባ ይሁን። ክርስቲያን በመሆኑ መከራ የሚደርስበት ቢኖር ግን ስለ ክርስቶስ ስም እግዚአብሔርን ያመስግን እንጂ አይፈር። ፍርድ የሚጀምርበት ጊዜ ቀርቧል። ፍርዱ የሚጀምረውም በእግዚአብሔር ሰዎች ላይ ነው። ታዲያ ፍርድ የሚጀምረው በእኛ ከሆነ ከእግዚአብሔር ወንጌል የማይታዘዙ ሰዎች መጨረሻቸው ምን ይሆን? ቅዱስ መጽሐፍ እንደሚለው ጻድቅ እንኳን መዳን የሚችለው በጭንቅ ከሆነ እግዚአብሔርን የማያመልኩ ሰዎች እንዴት ሊሆኑ ይችላሉ?
ይህ ድሮ ትርጉም ከመድረክ የሚጀምርበት ይላል። ብዙ ሰዎች ይህንን ሀሳብ በስህተት ይተረጉማል። የእግዚአብሔር ፍርድ ከመድረክ ይጀምራል ሲባል መድረክ ላይ ቆመው ከሚያገለግሉ ይጀምራል ብሎ ሳይገባቸው ይተረጉማል። ለምን ከኛ የሚጀምረው? እኛ ምን አጠፋ?
ምንም አይጀምርም ከኛ። እኛ ከፍርድ ኢየሱስን አምነን አምልጠናል። የምን ፍርድ ነው? ተርፈናል። ክብር ለእርሱ። ሽልማት ከኛ ይጀምራል እንጂ ፍርድ ከኛ አይጀምርም። ስለዚህ ያስፈራራል።
መድረክ ላይ የምትቆሙ፣ መድረክ ላይ የምትቆሙ፣ መድረክ ላይ የምትቆሙ፣ ፍርድ ከመድረክ ይጀምራል፣ ፍርድ ከመድረክ ይጀምራል። እነ ሰው እንዳያገለግል ይመጣል። ከዚያ ተነስተን እንደዚህ መድረክ እሳት ነው፣ መድረክ እሳት ነው፣ መድረክ እሳት አይደለም። መድረክ እሳት አይደለም። እሳትማ እኛ ውስጥ ነው ያለው። እሳት መንፈስ ቅዱስ ማለት መንፈስ ቅዱስ። ይሄ ፍርድ ከእግዚአብሔር ሰዎች ወይም ከመድረክ ይጀምራል የሚለው አሁን ከተነሳው ስደት የተነሳ በክርስቲያኖች ላይ ከፍተኛ መከራ ይደርሳል። ክርስቲያኖች ክርስቲያን ሆነው እያሉ እንኳን በዚህ መከራ ውስጥ የሚያልፉ ከሆነ እግዚአብሔር በክርስቲያኖች ሕይወት ውስጥ እንዲህ አይነት መከራ ከፈቀደ እሱን በማያውቁት ላይ እንዴት አይነት ኃያል ገሃነም አቅዷል። ስለዚህ እግዚአብሔር ሳይፈቅድ ምንም የሚሆን ነገር በክርስቲያኖች ሕይወት ውስጥ የለም ለማለት ነው እንጂ የእግዚአብሔር ፍርድ ከመድረክ ይጀምራል። እዚህ ብላችሁ ከአገልግሎት የምትርቁ ካላችሁ አይጀምርባችሁም። አይዟችሁ፣ ኢየሱስ ቅጣታችንን ተቀብለዋል። ኢየሱስ በምሕረቱ ሸፍኖናል። ኢየሱስ ሞቶልናል። ይህን አሜን ብትሉ ይጠቅማል። ስለዚህ ይሄ ጊዜ ደርሷል ማለት ነው። ጴጥሮስ ቀድሞ አይቶ ይናገር የነበረው ከፍተኛ የስደት ጊዜ ይሄ ሁለት ታዋቂ የሆኑ ሐዋርያትን ጳውሎስንና ጴጥሮስን ይዘው ሄደ። ለክርስቶስ ሲል ተዘቅዝቆ የተሰቀለው በዚህ ጊዜ ነበር ማለት ነው። ምክንያቱም ሁለተኛ ጴጥሮስን በ65 ዓመተ ምህረት ከጻፈ በኋላ ሳይቆይ ነበር ተሰቅሎ የሞተው። ይህ ስደት ደግሞ ከ54 እስከ 68 ዓመተ ምህረት የዘለቀ ነው። ማብቂያ ላይ ጴጥሮስ ሐዋርያ ጳውሎስም የቤተ ክርስቲያን ታሪክ እንደሚነግረን ከሆነ በሞቴም እንኳን እሱን እመስል ዘንድ እመኛለሁ አለ። ዜግነቱ ሮማዊ ስለሆነ የአንድ አይሁዳዊ የመጨረሻ ውርደት ሞት ስቅላት ሲሆን የአንድ የሮም ዜጋ የውርደት ሞት ደግሞ በሰይፍ መቀላት። እና የቤተ ክርስቲያን ታሪክ እንደሚነግረን ጳውሎስ ክርስቲያኖች እንዴት ይጸልያሉ ሲል እንዲህ ይጸልያሉ ብሎ ሲመለከት ከዚህ ላይ ቆርጦ ጭንቅላቱን ጣለው፣ ወደሚወደው ጌታ ሄደ። እና አንዳንድ ጊዜ ስንመለከት እኛ ወይ ቀሰፈው ጌታ ሰይጣን እንል ይሆን ይሆናል። ታደገው ጌታ ስሙ የተመሰገነ። እና ከዚህ በፊትም ሰምተን እናንተም አንድ ላይ ነው የሰማነው እና ተናግሬ ነበር አይደል?
እስጢፋኖስ ድንጋይ ይዞ በሚነሱ ጊዜ አልሞትም በሕይወት እኖራለሁ ብሎ ተናግሮ ቢሆን ኖሮ በድንጋይ አይወገርም ነበር የሚል አሉባልታ እኛ አናወራም። ሁለተኛው ከ81 ዓመተ ምህረት ጀምሮ እስከ 96 ዓመተ ምህረት ድረስ የዘለቀው በንጉስ ዶሜቲያን ዘመን የነበረ አንድ ጽኑ ስደት ነበር። በዚያን ወቅት ነው ዮሐንስ ራእይ የተጻፈው ማለት ነው። ይህ ሰው ራሱ እንዲመለክ ስለሚፈልግ፣ አምልኮን ስለሚፈልግ በየቦታው ምስሉን ሐውልቱን ያቆም ነበር። ለዶሜቲያን ያልሰገደ ሰው ሁሉ ይገደል ነበር። በተለይም ይሄ ነገር በጣም የተንሰራፋው ትንሹ እስያ ተብሎ የሚጠራ የዛሬዋ ቱርክ አካባቢ ነበር። ስለዚህ በዚያን ዘመን ያሉ ክርስቲያኖች በጣም ትልቅ challenge ይደርስባቸው ነበር። ክርስቲያኖች ሁሉን የፈጠረውን እግዚአብሔርን እያመለኩ ለሰው ምስል ደግሞ ወድቆ መስገድ አይቻላቸውም ነበር። ስለዚህ አልሰግድም ያሉ ሰዎችን መቀላት፣ በአንበሳ ጉድጓድ መጣል፣ መንከራተትና መከራዎች ይደርሱባቸው ነበር። ስለዚህ በዚህ ጊዜ አንዱ እነ ዮሐንስን ጭምር ለእስር የዳረገው ከፍተኛው ስግደት አምልኮ የሚገባው ለእግዚአብሔር ብቻ ነው በማለታቸው ነው ማለት ነው። ስለዚህ ይሄኛው ስደት የሚሸፍነው ከ81 እስከ 96 ዓመተ ምህረት ማለት ነው። ስለዚህ ዮሐንስ ራእይ በተደጋጋሚ ለሕዝቡ ይመጣ የነበረው በዚህ challenge ወቅት ላይ በ95 ዓመተ ምህረት ላይ ዮሐንስ ራእይ እንደተጻፈ ይገመታል ማለት ነው። በጣም አስደናቂ ነገር ነው። ክፋን ማንሳት በጣም በጣም የሚገርመው ከሰው ጋር እንዳይገናኝ ተብሎ ማምለጥም እንዳይችል ተብሎ ፍጥሞ በሚባል ደሴት ውስጥ እጅ እግሩን አሰረ ገዢው። የሰማይና የምድር ፈጣሪ ግን ነገር ሁኔታ የማይገድበው ሽፋን አንስቶ በዘመን መጨረሻ የሚሆን ያዘ። ከማንም ጋር እንዳይገናኝ ብሎ አስሮታል። ዮሐንስ ግን በታሰረበት ደሴት ውስጥ ሆኖ በአስደናቂው በእግዚአብሔር ሽፋን በማንሳት የመላእክትን አምልኮ ተቀላቅሎ ቅዱስ ቅዱስ ሲሉ ይህን የሚመስላል መልአኩ ከእግር እስከ ጭንቅላቱ ድረስ ዓይን ብቻ ነው። ሰው ልበል ሰው፣ እንስሳ ልበል በሬ ልበል ንስር ልበል እያለ እየተመራመረ ይውላል ማለት ነው። እግዚአብሔር ግን ይሳነዋል። አሜን አሜን አሜን። እውነቴን ነው የሚለው በጣም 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 አስደናቂ ነው። ከቦታ እንዳይወጣ የተገደበውን ሰውዬ እግዚአብሔር ሉዓላዊ አምላክ ስለሆነ በመንፈስ በዘመን መጨረሻ የሚሆን፣ ከንጥቀት በኋላ የሚሆነውን፣ በሺህ ዘመን መንግስት የሚሆነውን፣ በሰባቱ መከራ ዘመን የሚሆነውን፣ ይሄ ብቻ አይደለም። የተቀመጠበት ደሴት ጨምሮ ሰማይና ምድር ከእግዚአብሔር ቁጣ የተነሳ እንደ መጎናጸፊያ ተጠቅልሎ ከፊቱ ሸሽቶ ሰማይ ምድር የሚባል ነገር ጠፍቶ የሆነ ቦታ ላይ እግዚአብሔር ዙፋኑ ላይ ተቀምጦ የምድር ወገኖችን ሁሉ ሰብስቦ ፍርድ ሲሰጥ ይመለከታል። የፍጥሞ በሚባል ደሴት ውስጥ ታስሮ ማን ሽፋን ሲያነሳ? ኧረ አሜን አሜን አሜን። አያችሁ አይደል የአምላካችንን ኃያል ችሎታ። እኔና እናንተ የምናመልከው ጌታ እንዲህ አይነት አስደናቂ አምላክ ነው። ሃሌሉያ! ዛሬም የላቀ ነገር እንድናይ እግዚአብሔር ከዓይናችን ፊት ሽፋን ያንሳል። ዮሐንስ ራእይ ለምንድን ነው የተጻፈው? ዓላማው ምንድን ነው? ዓላማው ምንድን ነው? ዮሐንስ ራእይ የተጻፈበት ዓላማ፣ ብዙ ክርስቲያኖች ዮሐንስ ራእይ መጽሐፍ የተጻፈው ወደፊት ስለሚሆነው ነገር ለክርስቲያኖች ለመናገር እንደሆነ በማሰብ ይሳሳታል። በመሆኑም በዮሐንስ ዘመን ለነበሩ ክርስቲያኖች በተለይም በስደት ወቅት ለነበሩ ሰዎች በመከራ ውስጥ ሲያልፉ ዋና የተጻፈበት ምክንያት በታማኝነታቸው እንዲዘልቁ ለማበረታታት። ይህንን እውነታን ይዘነጋል። ዮሐንስ ራእይ የተጻፈበት ምክንያት ቀጥሎ ምን እንደሚሆን እንዲያውቁ አይደለም። ዋናው ዓላማው ቀጥሎ ምን እንደሚሆን በማወቅ እንዲጸኑ ነው። ኦ ደስ ይላል ብለው እንዲቀመጡ አይደለም፣ እንዲጸኑ ነው። እንዲጸኑ። እንዲጸኑ። አዋጅ ሊቀየር ነው። የተከራያችሁበት ቤት ከተወሰነ ጊዜ በኋላ የራሳችሁ ይሆናል ቢባል ቤት ቀያይሩ ማለት አይደለም። መቼስ አትውጡ ማለት፣ ደህናውን ያዙ ማለት።
ዓለም ሊያልቅ ነው ከተባለ ምን ሁኑ ማለት ነው? በእምነታችሁ ከማያልቀው ጋር ጽኑ ማለት ነው። መንግስት ከፍተኛ የደሞዝ ጭማሪ ለሰራተኞች ሊሰጥ ነው፣ ሊጨምር ነው፣ ታይቶም አይታወቅ የሚል ወሬ ቢመጣ መልእክቱ ምን ማለት ነው? የመንግስት ስራ አለቃችሁ NGO አትፍሩ፣ ጽኑ፣ የደሞዝ ጭማሪ ይመጣል ማለት ነው። ተስፋ እናደርጋለን። እንግዲህ መልካም መልካም ማውራት ጥሩ ነው። ስለዚህ ዘመን ሊያልቅ ነው፣ ከክርስቶስ ጋር ልትነግሱ ነው ማለት በአሁኑ ስደት ውስጥ ምን ሁኑ? ሀሳብ አትቀይሩ፣ ጽኑ ማለት ነው። አሜን አሜን። ስንት ሰዎችን ገላገለ መሰላችሁ ጌታ? ተራ እየጠበቅን ያለ ነው። በከባድ ስደት ያለፉ ሰዎቹ ከጌታቸው ጋር ሆነዋል። ስለዚህ ጽኑ፣ ሰማይ ምድር ምን ይሆናል? ያልፋል። የእግዚአብሔር ቃል ዘላለም ይኖራል። ዳግመኛ የተወለዳችሁት ከማይጠፋ ዘር ነው። ሳር ይጠወልጋል፣ አበባውም ይረግፋል። የእግዚአብሔር ቃል ግን ለዘላለም ይኖራል። አሜን አሜን። ስለዚህ መሰረታችን ለምንድን ነው የሚናገረው? ጽኑ፣ ሁሉም ያልፋል። ጽኑ፣ ሁሉም ያልፋል። ጽኑ። ስለዚህ ዋናው ዮሐንስ ራእይ የተጻፈበት ምክንያት በስደት ላይ ያሉ ክርስቲያኖች በታማኝነታቸው እንዲጸኑ ለማበረታታት ነው ማለት ነው። ስለዚህ እንደ ሌሎቹ የትንቢት መጽሐፍት የእግዚአብሔር መንፈስ እንዳለባቸው መጽሐፍት፣ እስትንፋሴ እግዚአብሔር እንዳለባቸው መጽሐፍ በዘመኑ ለነበሩ ሰዎች የሚያስፈልጋቸውን ማበረታቻ ለመስጠት ነው ማለት ነው። ስለዚህ አንደኛው ዓላማ ክርስቲያኖች ራሳቸውን ጌታ እንደሚያያቸው አድርጎ በመመልከት በመልካም ተግባራቸው እንዲበረቱ፣ የደከሙባቸውን የሕይወት ክፍሎችን በማስተካከል እንዲለወጡ ለመርዳት ነው። እግዚአብሔር እነሱን እንደሚያያቸው በማየት አንደኛ መበርታት፣ የደከሙበት ነገር ካለ ለማስተካከል ነው የዮሐንስ ራእይ የተሰጠው። እንዴት ያይናል ጌታ? እንደ ልጆቹ አድርጎ ያይናል። እንዴት ያይናል ጌታ? ምርጦቹ አድርጎ ያይናል። እንዴት አድርጎ ያይናል ጌታ? ወራሾቹ አድርጎ ያይናል። እንዴት አድርጎ ያይናል? በአብ ቀኝ እንደምንነግስ አድርጎ ያይናል። እንዴት አድርጎ ያይናል ጌታ? በልጁ ደም እንደገዛን ያይናል። ስለዚህ የሚገርም ውድ ነኝ ብሎ ማሰብ ይኖርባቸው። እኔ ትንሽ ጆንያ ነኝ፣ አመድ ነኝ፣ አፈር አይባልም። እግዚአብሔር እንደሚያየን ራሳችንን ማየት ስራ። እግዚአብሔር እንደሚያየን ራሳችንን ስናይ በራሳችን ላይ በሕይወታችን ላይ ያለው ሸፋፋ ቁመና ደግሞ እናስተካክላለን ማለት ነው። አንድ ሪክ ፕሪንስ የተባለ ሰው አለና አንድ ጊዜ ጌታ ራእይ አሳየው ይላል። በራእይ ሳይ አንዱ አቋቋሙ ሸፋፋ ነው አለ እና ጌታ ሰውየውን እያየሁት እየተጸየፍኩኝ በራእይ ያለው ፕሪንስ አለኝ። አቤት። ሰውየውን አየኸው አለኝ። አዎ። ቁመናው እንዴት ነው አለኝ። ጌታ ሆይ ያስጠላል አልኩኝ። እንዴት? ሰውየው በጣም ሸፋፋ ነው አልኩኝ አለ። ደግሞ ያስጠላል አለኝ። ደግሞ በጣም ያስጠላል አልኩኝ አለ። መልሶ ጌታ ፕሪንስ እሱ እኮ አንተ ነህ አለኝ። ለካስ ዘረኝነት እየተጫወተብኝ ነበር አለ። እንግሊዛዊ እንደመሆኔ መጠን ጥቁርን ሁሉ እጸየፍ ነበር አለ። ወንጌል ሰባኪ ነኝ ግን ለጥቁሮች ጥሩ ቦታ የለኝም አለ። ከዚያ ቀን ጀምሮ በዘረኝነት የተወላገደውን የተንሻፈፈው ነገሬ ቀና እንዲሆን አደረጉ። ስለዚህ አንዳንዶቻችሁ ይህንን ጌታ ሲያያችሁ ሸፋፋ ልትሆኑ ትችላላችሁ። እኔ እንዴት ነኝ? እንደ kwashiorkor ታማሚ ሆድ ብቻ ልኖረው ሊሆን ይችላል። እግር ብቻ ልኖር ይችላል። ጭንቅላት ብቻ ውጥን ልንሆን ይችላል። ጸሎት የማንችል መባ አሰጣጥ ላይ ግድግዳውን ተደግፈን መልእክት የምናደርስ ቃል ሰዓት ላይ ጆሮ የሌለን ሰዎች ልንሆን እንችላለን። እንዴት ያየናል ጌታ? አንድ ምዕመናን የእግዚአብሔርን ቃል አልማር ብሎ እየተቸገረ አንድ መጋቢ እጅግ አዝኖ እያለ አንዱ እንዲህ ሲል ጠየቀው። ፓስተር አለው፣ እናንተ አጥቢያ መስማት ለተሳናቸው ሰዎች የሚሰጠውን የምልክት ቋንቋ አገልግሎት ጀምራችኋል ብሎ ጠየቀው። እሱን አገልግሎት ምን እንጀምራለን? መላው ምዕመን የኛ የምልክት ቋንቋ ይፈልጋል አለ። ምክንያቱም ሁሉም ሰው ጆሮ አቁሟል መስማት አለበት ማለት ነው። ስለዚህ ምልክት ማሳየት ማለት ነው። ስለዚህ እግዚአብሔር እኛን እንዴት ነው የሚያየን ማለት ነው? እንዴት ነው? Like deaf ministry ነው የሚያየን ወይስ active ነው? ጌታ አቤት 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 የሚል አይነት active ጆሮ አለ።
እግዚአብሔር እናንተን እንደሚያያችሁ ማየት ሞክሩ ሞክሩ። ባለፈው ኮንፈረንሱ ላይ ይሰብክ የነበረው አንዱ ሰባኪ ምላሴን እየጎለጎለ መርዝ ያወጣ ነበር እና ሰው የሚያስቀይም መርዝ ብቻ ነው ምላሴ ውስጥ ነበር አለ። ስለዚህ እንደዚህ እንደየሱ አይነት ምላስ ያለን ሰዎች ከሆነ መታረም ይኖርብናል ማለት ነው። እሱ እንደሚያየን እንድናይ፣ የጎደለብንን ነገር ምን እንዳደርግ እንድናስተካክል፣ በጊዜ እርምጃ እንድንወስድ፣ ሕይወታችን ላይ ከፍተኛ ኪሳራ ሳያመጣ በፊት እንድንጠነቀቅ ነው ዮሐንስ ራእይ። ለምን ሁሉም ያልቃላ፣ ሁሉም ያልቃል ይላል። ጌታ ይመጣላ፣ ይነግሳል ይላል። መሬት በፊቱ መቆም አትችልም ይላል። ምንም ምንም አሁን እዚህ ዓለም ላይ የተገነባው አስደናቂ ነገር ሁሉ ከየትም አልመጣም። ከዚህች ነው የተገነባው። ከውስጥ አውጥተን ወደ ላይ ቆለልን፣ ከድንጋይ ወስደን ቀልልን፣ ከመሬት ውስጥ ወስደን ብረት አደረግን፣ ድንጋይ ወስደን መስተዋት አደረግን፣ ከመሬት የፈለቀውን ጥጥ ወስደን ሶፋ አደረግን። በቃ ሁሉም ግን ምን ይሆናል? ጌታ ክርስቲያኖች ሰፈር ሲደርስ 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 መላእክትን ጠንቀቅ በለው አይልም። ሁሉንም አድርጎ አንድ ጊዜ ያጠፋል። ሐዋርያ ጳውሎስ ወደዚህ ምድር ስንመጣ ምንም ይዘን አልመጣንም፣ አንዳችም ይዘን። በተለምዶ ሰው ሲወለድ እጁን እንዲህ አድርጎ ይወለዳል ይባላል። ሕፃን ልጅ ሲወለድ እጁን ቶሎ አይፈታም ይባላል። እንደውም እጁ ሊዘረጋ ጊዜ ይፈጃል ይባላል። እና ያ በተለምዶ አምጣ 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 አምጣ፣ እውቀት አምጣ፣ ገንዘብ አምጣ፣ ኑሮ አምጣ፣ ሚስት አምጣ፣ ልጅ አምጣ፣ ቤት አምጣ፣ መኪና አምጣ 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 አምጣ። እና አብዛኛው ሴት ሁሉ ማለት ይቻላል ሲሞት አስቀድሞ የሚዘረጋው እጁን ነው ማለት ነው። በቃ ሲመጣም ባዶ ነው፣ ሲሄድም በትኖ ነው የሚሄደው ማለት ነው። ከዕለታት አንድ ቀን የሰራዊት ጌታ እግዚአብሔር ነርቭ ይነካና በትን ይለናል። የያዝነውን በሙሉ በትነን ባዶአችንን። ስለዚህ ከሰበሰባችሁ አንድ ነገር ይዛችሁ እና እሑድ እንሰጣለን ብለን እያሰብን ያለ ነው። የወራዊ የሕይወት እንጀራ አገልግሎት አዘጋጅተን አስቀምጠናል። ይዘን እንዴት መሄድ እንችላለን ሁሉን ትተን የምንሄድ ከሆነ የሚል ሀሳብ አለና እባካችሁ በደንብ እንድታነቡ አሳስባለሁ። ሁለተኛው ስደት በሚመጣበት ጊዜ ክርስቲያኖች የሚጋፈጧቸውን ችግሮችን በማወቅ ኢየሱስ የነገስታት ንጉሥ የጌቶች ጌታ እንደሆነ ለማሳወቅ ዮሐንስ ራእይ የተጻፈው። በወቅቱ የነበሩ ክርስቲያኖች በርካታ ጥያቄዎች የነበራቸው ይመስላል። ብዙ ክርስቲያኖች እየሞቱ ናቸው። የወቅቱ ጥያቄ አንደኛው ዮሐንስ ራእይ የሚመልሰው ክርስቶስ ሊሞቱለት የሚገባ አምላክ ነውን? የመጀመሪያው ጥያቄ እየሞትን ነው። ልንሞትለት የሚገባ አምላክ ነውን ክርስቶስ? ከፍተኛ ስልጣን ያለው በቄሳር እጅ ነው ወይስ በክርስቶስ? የወቅቱ ከፍተኛ ጥያቄ። ሶስተኛው የወቅቱ ጥያቄ እግዚአብሔር ስልጣን ካለው የእርሱ ሕዝቦች መከራ ሲቀበሉና ኃጢአተኞች ግን ሲደላቸው ለምን አይገደውም? ከባዱ ጥያቄ። አራተኛ እንደሚታየው ክፉ መልካምን የሚያሸንፍ ይመስላል። ታዲያ የዚህ ነገር መጨረሻ አለ?
እነዚህ አራት መሰረታዊ ጥያቄዎችን ዮሐንስ ራእይ ይመልሳል። ክርስቶስ ልንሞትለት የሚገባ ጌታ ነው? አዎ አዎ፣ ልንሞትለት የሚገባ ጌታ።
ከፍተኛ ስልጣን ያለው በእግዚአብሔር እጅ ነው። በቄሳር መስሏችኋል እንጂ በእግዚአብሔር እጅ ነው። እግዚአብሔር ሁሉ ስልጣን በእጁ ካለ ክርስቲያኖች ሲጎዱ ለምን አይገደውም? ይገደዋል። ሰማይና ምድር ከፊቱ ሊያሸሽ ቀን ቀጥሯል። ለሚሰቃዩ ወገኖቹ ሰማይ ላይ ሕይወት ቀጥሯል። እንደሚታየው ክፉ ነገር እየገነነ ይመጣል። የዚህ ነገር መጨረሻ አለው? አዎ፣
የኃጢአትና የክፋት ደራሲ የሆነው ዲያብሎስ ሁሉ ሳይቀር ገሃነም አለ። የኃጢአት ደራሲና ኃጢአት ተጨምሮ አንድ ላይ ገሃነም ይገባሉ ይላል።
የዮሐንስ ራእይን በአንድ ቃል ወይም በአንድ አረፍተ ነገር ምን እንለዋለን?
ዮሐንስ ራእይን በአንድ አረፍተ ነገር በእንግሊዝኛ የተጻፈ ላንብብላችሁና ቀጥዬ አማርኛ። Jesus, the Lord of history, will return to earth, destroy all evil and all opposition to him, and bring the kingdom of God to its glorious culmination. ዮሐንስ ራእይ በአንድ አረፍተ ነገር የታሪክ ጌታና ባለቤት የሆነው ኢየሱስ ክርስቶስ ወደዚህ ዓለም ተመልሶ በመምጣት ተቃዋሚዎችንና ክፉን ነገር በሙሉ በማጥፋት የእግዚአብሔርን መንግስት መስርቶ ሁሉን ነገር ወደ መጨረሻ። ይህ አሜን የሚባልበት ሰዓት እንደሆነ አልገባችሁም። አሜን በሉ። አሜን። ከኔ ጋር በሉ። ይህንን የታሪክ ሁሉ ጌታ፣ እስቲ ድምጻችሁን አሰሩ። በኋላ ስትወጡ ሊበርዳችሁ ይችላልና የታሪክ ሁሉ ጌታ እና ባለቤት የሆነው ኢየሱስ ክርስቶስ ወደዚህ ዓለም ተመልሶ በመምጣት ተቃዋሚዎችንና ክፉን ነገር በሙሉ በማጥፋት የእግዚአብሔርን መንግስት መስርቶ ሁሉን ነገር ወደ መጨረሻ። የዮሐንስ ራእይ 22ቱ ምዕራፍ በአንድ የታሪክ ባለቤትና ጌታ የሆነው ኢየሱስ ክርስቶስ ወደዚህ ዓለም ተመልሶ በመምጣት ተቃዋሚዎችንና ክፉን ነገር በሙሉ በማጥፋት የእግዚአብሔርን መንግስት መስርቶ ሁሉ ነገር ወደ መጨረሻ ያመጣል። ስለዚህ ይህን ነገር ያወቀ ሰው ዮሐንስ ራእይን በሙሉ አወቀ ማለት ነው። ስለዚህ አንድ ቀን ተመልሶ ይመጣል። እሱ የታሪክ ባለቤት፣ ክፉን ነገር በሙሉ በምድር ላይ የእግዚአብሔርን መንግስት ይመሰርታል። ነገር ሁሉ ወደ መጨረሻ ያመጣል። ዮሐንስ ራእይ። ስለዚህ ታሪክ ሁሉ በቁጥጥር ስር ያለው እሱ እጅ ነው ያለው። እሱ እጅ ነው ያለው። እሱ ያላደረገው አስደናቂ ነገር ብዙ ነገር አሳልፎ እንደ ሂትለር አይነት ሰዎች 1 ሚሊዮን የሚሆኑ አይሁዳውያንን ያስጨፈጨፉ በጭካኔ የተሞሉ ክርስቲያኖችንና አይሁዳውያንን ስትገሏቸው ጥይት እንዳትባክኑ ተኩሳችሁ እነሱ ሰዎች ሳይሆኑ ሰዎች እንዳይኖሩ የሚያደርጉ ጸረ ተዋሲያን ወይም ባክቴሪያ ናቸው። ስለዚህ እንደ ቆሻሻ አቃጥሏችሁ ሰብስባችሁ ጥይት መተኮስ እንኳን አይሆንም ያሉትን ፓርቲያቸው ጭምር አሁን ላይ ጽንፈኛ ተብሎ ተወግዞ ማይመልስ ሞት ለዘላለም አሸልሟቸው። ኢየሱስን ሳያውቁ አልቀው ከሆነ ይህን ገሃነም ላይ ደህና ቅጣት እያገኙ አምኖ ከሆነም እንግዲህ እንደሚሆኑ። ስለዚህ ብዙ ታሪክ ነው እግዚአብሔር ያሳለፈው፣ ብዙ ታሪክ ነው ማለት ነው። ሩቅ ሳንሄድ እዚህ ሀገራችን ኢትዮጵያም ጴንጤ ማለት ሰው እንዳይኖር ሰዎችን የሚያስቸግር ነው ብሎ የኮሚኒስት ርዕዮተ ዓለም ይዞ የመጣ የደርግ መንግስት ፈተና ይሆን ነበርና ጴንጤዎችን ይገርፍ ነበር። ስለዚህ ምንም ጴንጤ የሚባል ነገር አያስፈልግም። ለምን ሲባል ጴንጤ መግደል ኃጢአት ነው ይልና ጦር ሜዳ ሄዶ ወደኋላ ይሮጣል እያሉ ይገርፏቸው። ስለዚህ ከአብዮቱ ጋር ወደፊት ማርክሲዝም ሌኒኒዝም መመሪያችን እያሉ የርዕዮተ ዓለሙ አንቀሳቃሽ ዋና መሪዎች ሀገር ሳይኖራቸው በስደተኝነት ሲጨርሱ አለን እኛ ይኸው ጌታን እያመለክን እንቀጥላለን። ኢየሱስ ይመጣና ሁሉ ያሳርፈናል ማለት ነው። ስለዚህ ብዙ ነገር ነው ያሳለፍነው ማለት የተገረፉ አባቶቻችን ተመልሶ ዘና ብሎ ቤት ሰርተው ሲኖሩ የገረፉ ሁሉ ከምድር ጠፉ። በጣም የሚገርመው ነገር ምን እንደሆነ ታውቃላችሁ? ጥቂቶቹ ንስሐ የገቡ ሲቀሩ በደርግ ዘመን ክርስቲያኖችን የገረፉ ሁሉ ሞተዋል፣ ተሰደዋል፣ ጠፍተዋል። ባሰሩበት እስር ቤት ተመልሶ ራሳቸው ገቡ። 20 ዓመት ማቅቀው ተመልሰው ወጡ። ስለዚህ አሁንም በሀገራችን እያየን ያለነው ሌላ ተጨማሪ ተገላቢጦሽ ነው ማለት ነው። ስለዚህ ታሪክን ከፍ ሲል ዝቅ፣ ቀና ሲል ጎንበስ እያደረገ ጌታ ይቀጥላል እየፈረደ በምድር ሁሉ ላይ ዋና ፍርድ አለ በሰማይ የሚጠብቀን ማለት ነው። እኛ በማንም ስቃይ አንደሰትም፣ በጌታችን ቅን በሆነ ፍርድ ግን ሁል ጊዜ የምንኮራለን። ስለዚህ የታሪክ ባለቤት የሆነው ጌታ ኢየሱስ
አሜን አሜን።
ክፉን ነገር ሁሉ ምን ያደርጋል? ያስወግዳል። የእግዚአብሔርን መንግስት ምን ያደርጋል? ይመሰርታል። ሁሉም ነገር ወደ ፍጻሜ ያመጣል።
ሃሌሉያ! በጣም የሚገርም ነው። ስለዚህ ታሪክ ሁሉ ባለቤት የሆነ አስደናቂ ከሃዲዎቹ በሙሉ መልሰው ሰባኪ ሲያደርግ ነበር። ይህ አስደናቂ የሆነ የጌታችን ስራ ነው።
አሁንም ታሪክ እየሰራ ነው። ታምር እየሰራ ነው።
እናንተም ሰምታችሁታል ብዬ አስባለሁ። እና ሰሞኑን የቀድሞው ጠቅላይ ሚኒስትር የታምራት ኃይሌን ምስክርነት ስሰማ ነበርና እኔን በጣም ያሰቃዩኝን ሰዎችን ጭምር ይቅርታ አደረግኩኝ፣ መጸለይ ለእነሱ ጀመርኩ ጌታን እንዲቀበሉ አለ።
የባለቤቱንም ምስክርነት ሲሰማ የእሱንም ስሰማ በጣም ከባድ ነገር በሕይወታቸው እንዳለፈ ይናገራል። እንዴት ግን ይቅር ማለት ቻልክ ብሎ ጋዜጠኛው ሲጠይቀው የመለሰው መልስ በጣም ነበር የገረመኝ ማለት ነው። ምክንያቱም እኔ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጌ ተቀብዬ ተለውጫለሁ። ቂም በልቤ ውስጥ በነበረበት ጊዜ አምላክ የለም ብዬ የማስብ የኮሚኒስት ርዕዮተ ዓለም የነበረኝ atheist ወይም ከሃዲ አምላክ የለሽ ነበርኩ አለ። ኢየሱስን ሳምን ግን ዕለት ዕለት ደስተኛ ሆንኩ። ቂም ያዝኩባቸው ሰዎችን በሙሉ ይቅር አልኳቸው አለ። ለመታሰሬ ዋና ምክንያት የሆኑ ሰዎችንም እነ መለስ ዜናዊን ጭምር ሄጄ ይቅር አልኳቸው። እዚህ ቤተ መንግስት የመጣሁበት ምክንያት ምንም ልጠይቅህ ሳይሆን ይቅር እንዳልኩ ልነግርህ ነው አልኩኝ አለ። አያችሁት አይደለ? ከሃዲ ልብ ቀይሮ እንግዲህ ጌታ እንዴት አስደናቂ ነገር እንደሚሰራው። ባለቤቱም እንደሱ ተመሳሳይ atheist ነበር። ጋዜጠኛው ስራችሁ ምንድን ነው ተብላ ስትጠየቅ የእኛ ስራ የእግዚአብሔር መንግስት ስራ የወንጌል ስራ ነው። ምንድን ነው ኢትዮጵያ ውስጥ የምትሰሩት? አሜሪካን ሀገር ገንዘብ በማሰባሰብ ድሃ የሆኑ ልጆችን እናስተምራለን። ምን ያህል ልጆችን ታስተምራላችሁ? ከ110 በላይ ወላጅ የሌላቸው ልጆችን እየረዳን እኛ አገልጋዮች ነን አለች። ይህን ታሪክ የሚቀይር የሰራዊት ጌታ እግዚአብሔር ነው። ከዕለታት አንድ ቀን ይመጣና ሙሉ በሙሉ ይቀይርልናል። አሜን፣ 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 አሜን። ጌታ የተመሰገነ ይሁን። እናመስግን እስቲ ይህንን ጌታ አስደናቂ የሆነ።